ሰላም ጤና ይስጥልን ውድ ተከታታዮቼ፣ እንዴት ናችሁልኝ? እንዴት ሰነበታችሁልኝ? ለማታውቁኝ አዳዲስ ለሆናችሁ ሜሪያም እባላለሁኝ። እንኳን ወደ ቻናሌ በሰላም መጣችሁ። እኔ የግል የስብዕና እድገት አሰልጣኝ ስሆን እዚህ ቻናል ላይ የምታገኟቸው ማንኛውም አይነት ቪዲዮዎች፣ ስራዎች እናንተን ሊያበረታቱ፣ ሊያነቃቁ፣ ከትላንት ዛሬ የተሻለ መሆን እንድትችሉ የሚረዱ፣ ግባችሁን ማሳካት እንድትችሉ የሚያግዟችሁ ቪዲዮዎች ናቸው እና ከዚህም በተጨማሪ ሌሎቹን ዞር ዞር እያላችሁ፣ ጎራ ጎራ እያላችሁ እንድትመለከቱ ጋብዛችኋለሁኝ። በጣም ደስ ይላል። እዚህ ጋር ስላላችሁ በጣም ደስ ብሎኛል። በጣም አመሰግናለሁኝ። ለዛሬ ምን እንድንነጋገር ነው ብቅ ያልኩት መሰላችሁ? የሆነ ሰሞን ጠፍቼ የነበረ፣ ወደ November፣ December አካባቢ፣ January ግማሽ አካባቢ ጠፍቼ ነበር እና ስመለስ አሞኝ ስለነበር ነው የጠፋሁት ብያችሁ ነበር እና ለምን እንደሆነ ነግራችኋለሁ ባልኩት መሰረት ይኸው ዛሬ ስለሱ ልንነጋገር እዚህ ጋር ተገናኝተናል ማለት ነው። ምን ሆኜ ነበር የታመምኩት? ከሰሞኑ እንግዲህ አንድ ዜና፣ ከሰሞኑ ባልለውም በቅርብ ጊዜ ውስጥ አንድ ዜና አይታችኋል እና ከሱ ጋር በተያያዘ ነው ታምሜ የነበረው፣ ከእርግዝና ጋር በተያያዘ ነው። ስለ እሱ ነው ዛሬ እንድናወራ የምፈልገው። በጣም ብዙ ስለዚህ የሚወራ መስሎ ስላልተሰማኝ ነው። እኔ ከዚህ በፊት ብዙ እንደዚህ አይነት resource ኦችን በዚህ ዙሪያ ምንም ያገኘሁት ነገር በእኛ ቋንቋ ስለሌለ ስለሱ እንድንወያይ ነው የመጣሁት። ያስማማናል? Let's go። ምንድን ነው የምንነጋገረው? እሺ፣ አንዳንድ ሰው የተለያየ አይነት እርግዝና ያሳልፋል አይደል? አንዳንድ ሰዎች ያማቸዋል። አንዳንድ ሰዎች 9 ወሩን ሙሉ ያማቸዋል። አንዳንድ ሰዎች 6 ወር ያማቸዋል። አንዳንድ ሰዎች 3 ወር ያማቸዋል አይደል? አንዳንድ ሰዎች ደግሞ ምን እንደተፈጠረ ራሱ ሳያውቁት ያልፍላቸዋል አይደል? ለእኔ ይሄ መጀመሪያ እርግዝናዬ ነው። መታመም፣ ይሄ morning sickness የሚባል ነገር እንዳለ አውቃለሁኝ፣ ግን ማወቅ ሌላ፣ ማሳለፍ ሌላ። ሲቀጥል ደግሞ የአይምሮ ዝግጁነት እንደሚያስፈልገው ተረዳሁኝ እኔ ሳሳልፈው ማለት ነው። ስለዚህ ይሄ ቪዲዮ መሰራት አለበት ብዬ ወሰንኩት። ለዛ ነው። ቀጥሎ ለሚመጡ እህቶቼ፣ ይህንን ነገር ለማያውቁ የመጀመሪያቸው ለሆኑ እህቶቼ ይሄ ነገር ሊወራበት ይገባል። ድፍንፍን አድርገን ድብስብስ አድርገን ነው ብዙ ነገሮችን ከእርግዝና ጋር በተያያዘ የምናሳልፈው አይደል? ሆዳችን እንኳን እንዳይታይ ሸፍነን፣ ይሄ ነው የኛ culture፣ ይሄ ነው የኛ ባህል። ለሰውም አንናገርም ረጅም ጊዜ፣ ብዙ በጣም የሆነ ያህል ይሂድ እንጨረ አይባልም፣ እስቲ ዝም በይ እየተባለ ነው የምናሳልፈው። ይሄ ነገሮች ግን በተወሰነ መልኩ ትክክል አይደሉም፣ በተወሰነ መልኩ ትክክል ናቸው። አዎ፣ እርግዝና fail ሊያደርግ ይችላል፣ miscarriage ሊያጋጥም ይችላል። ስለዚህ የመጀመሪያው 3 ወር ምናምን መናገር አያስፈልግም በሚባለው ነገር እስማማለሁኝ። እሱ ጥሩ ነው። ለምን እንደሱ አይነት ነገር ከተፈጠረ ለእናትየውም ከባድ ነው፣ በጣም ከባድ ነው። እሷ ያንን ችግር እያሳለፈች የሰው ወሬ ደግሞ ሲጨመርበት ትንሽ ይከብዳል። ስለዚህ እሱ ይገባኛል። በተረፈ ግን ከዛ በኋላ ሆዳችን ሲተልቅ እሱን ተጨንቀን መሸፈን አለብን ምናምን፣ በእኛ society ምን ሆድሽ እንደዚህ አድርገሽ ትሄጃለሽ እንደዛ የተባለች ልጅ አውቃለሁኝ በቅርቡ አዲስ አበባ ውስጥ ማለት ነው ይባላል። ግን ይሄ ትክክል አይደለም። ይሄ ሌላ I don't know ራሱን ችሎ በ topic ነት ማውራት ያለብን ይመስለኛል። ሰው ነው እየፈጠርን ያለ ነው እዚህ ጋር፣ በእግዚአብሔር ኃይል ቢሆንም ግን ያው እኛ ሰውነት ውስጥ እየተፈጠረ ያለው ሰው ነው፣ ቀልድ አይደለም። ሰውነታችን በብዙ መልኩ ይቀያየራል። በብዙ መልኩ መቀያየር ሲያንሰው ነው ሰው ነው እየፈጠርን ያለ ነው አይደል? ልናፍርበት ሳይሆን ልንኮራበት ይገባ ነበረ። ግን እንደዛ አይደለም የምናድገው፣ እንደዛ አይደለም የምናድገው አይደል? ስለዚህ መጀመሪያ መስተካከል ያለበት ነገር ብዬ የማስበው ነገር ይሄ እንደ society ያለብን ችግር ነው። ለዚህ ነገር የምናሳየው ነገር አንዴ ልጅቷ ከወለደች በኋላ በቃ ሰው ሁሉ እንኳን ደስ አለሽ ነው፣ እንዴት ነው፣ እንደዛ ነው ምናምን። በእርግዝናዋ ሰዓት ግን ከመንከባከብ ይልቅ እንዳልኳችሁ ነው የሚያሳፍር ሰው፣ በሰውነቷ ለውጥ እንድታፍር የሚያደርጋት ሰው ብዙ ሰው ነው ያለው አይደል? ሰውነታችን ከመወፈር፣ አሁን ለእኔ ወፈር ብያለሁ አይደል? በጣም አልወፈርኩም ገና፣ ግን በጣም ወፍርም አይመስለኝም ከዚህ በኋላ፣ እስኪ እናየዋለን። ከመወፈር ጀምሮ ብዙ ነገር color፣ የቆዳችን color ይቀይራል። ገብቶሻል አይደል? የቆዳችን color አሁን ይሄ ሁሉ ለእያንዳንዱ ሴት አንድ አይነት ነው እያልኩ አይደለም፣ እያልኩ አይደለም።
ግን ብዙ ለውጦች አሉብን ለማለት ፈልጌ ነው። አሁን አንዳንድ ሴቶች ወይ ፊታቸው ራሱ completely የሚጠቁር ሴቶች አሉ። በቃ አብሮ የሚመጣ ነገር ነው። አንዳንድ ሰው አንገቱ፣ አንዳንድ ሰው ሆዱ፣ አንዳንድ ሰው እግሩ። አሁን ለምሳሌ እኔ አንደኛው እግሬ በጣም እኮ ነው የሚገርመው። አንደኛው እግሬ ላይ ሁሉም part አይደለም፣ የተወሰነ part የጠቆረ part አለኝ። በጣም ነው የሚገርመው። ተፈጥሮ ነው። ከዛ ሆዴ ላይ ስንመጣ ደግሞ በአንድ ግማሽ ጎኑ የጠቆረ አለ። አሁን ይህንን ሁሉ ነገር የምነግራችሁ፣ በግልጽነት የምነግራችሁ ልናፍርበት እንደማይገባ ነው። ይህን ነገር እንደ normal ወሬ ማውራት መቻል አለብን። በቃ ፈልገነው አይደለም እኮ እዚህ ውስጥ እያለፍን ያለ ነው፣ አይደል እንዴ? ይሄ ነገር ልጅ ከማርገዝ ጋር ተያይዞ የሚመጣው ለውጦች ናቸው እንጂ ከኛ ችግር፣ ከኛ ስንፍና፣ ከኛ አለማወቅ ምናምን አይደለም፣ አይደል? ግን ቦታ አይሰጠውም። በቃ ተደባብቆ ነው፣ ተቸግሮ ነው። አንዲት ልጅ ምን ብላኛለች? ተማሪ ነበረች። እኔ መጀመሪያ በማረግዝበት ሰዓት ስለ እሷ እርግዝና experience እየነገረችኝ ነው እና ያመኝ ነበር አለች። በጣም እታመም ነበርና ግን 6 ወር ሙሉ አማቼ ቤታችን ስለነበሩ ዋጥ አድርጌው እያቅለሸለሸኝ ምግብ እየሰራሁ ነው ያሳለፍኩት አለች። ምን ያህል ተጽዕኖ እንደሆነ ታውቃላችሁ? ይሄ ምን ያህል ከባድ እንደሆነ ታውቃላችሁ? ይሄ ለወንድ ለማስረዳትማ በጣም ይከብዳል ይመስለኛል። ግን even ለሴቶችም እኛ ራሱ እስካላለፍንበት ድረስ፣ እውነቴን ነው የምላችሁ፣ ለመረዳት በጣም የሚከብድ ነገር ነው። ግን እንዲያው ባንረዳው ራሱ በዛ ውስጥ እያለፈ ያለውን ሰው ግን ምቾት መንሳት የለብንም አይደል? ምቾት መንሳት የለብንም። ያ ደግሞ የሚጀምረው ከኛ ነው አይደል? ያንን መስበር ያለብን እኛ ነን። እዚህ ጋር ያለነው ሴቶች ነን ያንን መስበር ያለብን። ከዛ የሚመጡት ልጆች በዚህ መልኩ እንዳያልፉ ማለት ነው። ዛሬ ስለ ህመም እንነጋገራለን ብዬ ይኸውላችሁ በ society ያችን ስላለ የአመለካከት ችግር እያወራሁ ነው ያለሁት። እንግዲህ በእርግዝና ዙሪያ ግድ የለም፣ ይሄ ክፍል 1 ይሁንና ክፍል 2ን ስለ በሽታው እናወራለን። Because ስለሱም በጣም መወራት ስላለበት ማለት ነው። ስለዚህ የምናሳልፋቸው ለውጦች አሉ። ያንን ነገር normal እናድርገው። Normal እናድርገው ማለት እናድንቀው፣ እንውደደው ያንን ሰው። ብዙ ሴቶች አይታችሁ ከሆነ የመደበቅ ነገር አለ። አሁን የ social media ዘመን ላይ ነን አይደል? እስቲ ስለሱ እናወራ። በ social media ዘመን ላይ ብዙ ሰው ፎቶዎች post ያደርጋል፣ ቪዲዮች share ያደርጋል ምናምን እና አንዳንድ ሴቶች ላይ ምን ታያላችሁ? በጣም share post ምናምን ያደረጉ የነበሩ ሴቶች ሲያረግዙና ሰውነታቸው መቀየር ሲጀምር ይጠፋሉ። ይጠፋሉ ብቻ ሳይሆን የድሮ ፎቷቸውን ነው post የሚያደርጉት፣ ከእርግዝና በፊት የነበራቸውን ፎቶ። ለምን እንደሆነ ታውቃላችሁ? በሰውነታቸው ደስተኛ ስላልሆኑ፣ በሰውነታቸው ለውጥ ደስተኛ ስላልሆኑ፣ ስለማይኮሩበት። ያ ደግሞ የመጣው ከ society ነው፣ ከማህበረሰብ ነው። ይሄ የማህበረሰብ የአመለካከት ችግር ነው። እርግዝና ላይ የሚመጣብን ለውጥ ራሱ ቆንጆ መሆን መቻል አለበት። ቆንጆ ሆኖ መታየት መቻል አለበት። አንደኛ እንደዚህ ሆነን አንቀርም፣ ከወለድን በኋላ ይቀይራል። ሁለተኛ ሰው እየፈጠርን ነውና በዛ ሰዓት ያሉ ለውጦች በአጠቃላይ ቆንጆ ናቸው። እውነታው ይሄ ነው። መቀበል መቻል አለብን። እኛም መቀበል አለብን፣ እንደ ማህበረሰብን መቀበል መቻል አለብን። እሺ፣ አካሄዳችን ይቀይራል። ለምሳሌ አይደል፣ በስነ ስርዓት ቀጥ ብለን መሄድ አንችልም። አይሆንማ፣ እንዴት ይሆናል? ሆዳችን ራሱ እንትን እያለ ነው፣ በዚህ በመሀል እየገፋ ነው የሚመጣው። ምንድን ነው hip ኣችን፣ ምንድን ነው የሚባለው? Hip ኣችን እንደዚህ እየተከፈተ ነው የሚመጣው በተፈጥሮ። ይሄ ተፈጥሮ ነው። ስለዚህ በስነ ስርዓት እንደ በፊቱ ቀጥ ብለን መሄድ አንችልም። ለምሳሌ ስንራመድ ያ ሊሾፍበት አይገባም። በቃ በፍጹም በፍጹም መሆን የለበትም። ስለዚህ እባካችሁ እባካችሁ እባካችሁ፣ እኔ የሁሉ ያልኩት ይሄ ነገር መቅረት ስላለበት ነው። ቆንጆ ነገር ነው ማርገዝ። አንደኛ ትልቅ ጸጋ ነው። ሁሉም ሰው እኮ ማርገዝ አይችልም። ሁሉም ሰው እኮ ማርገዝ አይችልም። እውነቴን ነው። ትልቅ ጸጋ እኮ ነው። ትልቅ በረከት እኮ ነው። ይሄ እኮ ትልቅ ስጦታ ነው እና ደስ የሚል ነገር ነው። ያንን ደግሞ እንደ ማህበረሰብ recognize ማድረግ መቻል አለብን። እንደ ማህበረሰብ አንዲትን ሴት ልጅ ስላረገዘች ማሳፈር የለብንም። በሰውነቷ ለውጥ ማሳፈር የለብንም። ምን ይመስላችኋል? ትስማማላችሁ? እስቲ ይሄ ነገር በጣም normal እንዲሆን ከመፈለግ የተነሳ አደራ የምላችሁ አንድ ነገር አለ። Share አድርጉት ይህን ቪዲዮ እሺ፣ ተነጋገሩበት፣ ሀሳባችሁን ስጡ። Comment ላይ በደንብ ሀሳባችሁን ስጡ። Social media በአሁኑ ሰዓት ኃይል ነው ከተጠቀምንበት ለጥሩ ነገር ማለት ነው።
ሀሳባችሁን ስጡ። Share ደግሞ በተቻላችሁ አቅም share አድርጉ። ይሄን ቪዲዮ መነጋገር እንጀምር። ይሄ ገና ሀ ብለን የምንጀምርበት ይሁን። ይሄ ቪዲዮ ያስማማናል። በጣም አሪፍ። ከተመቻችሁ ለእናንተም ደግሞ like ማድረግን አትርሱ። Part two ይቀጥላል በሚቀጥለው ቪዲዮ። Let's go። ወዳችኋለሁ፣ አከብራችኋለሁ። Subscribe ያላረጋችሁ subscribe አድርጉ፣ share አድርጉ፣ እንነጋገር። ሀሳባችሁን፣ ጥያቄያችሁን comment ላይ አስቀምጡልኝ። ወዳችኋለሁ። Bye bye።